ሰዓድ ኢብን አቢ ወቃስ ረዲየላሁ አንሁ በ595 ዓመተ ዓለም በሀገረ ሳውዲ አረቢያ በመካ ከተማ ተወለደ። አባቱ አቡ ወቃስ ማሊክ ኢብን ኡሐይብ ኢብን አብድ መናፍ የሚባል ሲሆን የቁረይሽ ጎሳ ነው። እናቱ ደግሞ ሐምናህ ቢንት ሱፊያን ኢብን ኡማያ ኢብን አብዲ ሸምስ ኢብን መናፍ ትባላለች። በተጨማሪም በእናታቸው በአሚና በኩል የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመድም ናቸው። ሰዓድ ልዑላን ከሚባሉ ሰዎች ውስጥ የሚመደብ በመሆኑ ወጣቶች የእርሱን ተምሳሌት ሊከተሉ እንደሚችሉ እውን ነበር። ገና የ17 ዓመት ወጣት ሆኖ አለባበሱ ግን የአዋቂዎችና የትልቅ ሰዎች ነበር። የዕድሜ አቻዎቹ የሚያማልሏቸው ነገሮች እሱን አያማልሉትም። የዘወትር ትኩረቱ የጦር መሳሪያዎችን መንከባከብና ኢላማ በመምታት ወታደራዊ ብቃቱን ማዳበር ነበር። ራሱን ለአንድ ከፍተኛ ተልእኮ የሚያዘጋጅም ይመስላል። በአንጻሩ ሰዓድ ህዝቡ ያለበትን የእምነት ክስረትና የሞራል ድቀት ተቀብሎ ለመቆየት ህሊናው አልፈቀደለትም። አንድ ጠንካራ ሰው ህዝቡን ከጨለማ ህይወት ነፃ ማውጣት እንዳለበት ይሰማው ነበር። የመካና የመላው ዓለም ተጨባጭ ሁኔታ ከፍተኛ ዝቅጠትና ውድቀት ላይ ባለበት ወቅት ነበር አላሁ ስብሓነሁ ወተዓላ ለሰው ልጅ እዝነትና ክብር ሲል ታላቅ ሰው የላከው፣ የፍጥሯን ሁሉ የበላይ የሆኑትን ሙሐመድ ኢብን አብደላህ ሰለላሁ ዐለይሂ ወሰለም እንዲነሱ ያደረገው። ለዚህ የሐቅ ጥሪ ሰዓድ ረዲየላሁ አንሁ አስቸኳይ ምላሽ ነበር የሰጠው። ኢስላምን ከእርሱ በፊት የተቀበሉ ሰዎች 12 ወይም 13 ሰዎች ነበሩ። በከፍተኛ ኩራትም እንዲህ ይል ነበር፣ ኢስላም ከፈነጠቀ በኋላ በክህደት የቆየሁት ለ7 ቀናት ብቻ ነው። እኔ የኢስላም ሲሶ ነኝ። ሰዓድ ሲሰልም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እጅግ በጣም ተደስተዋል። ምክንያቱም ግለሰቡ ከፍተኛ ተስፋ የሚጣልበትና ጀግና ሰው እንደሚሆን ከፊቱ ይነበብ ነበር። የሰዓድ ኢስላምን መቀበል ግን በቀላሉ የሚያልፍ አልሆነም። ብርቱ ፈተናና የመስለሙን ውሳኔ እንዲለውጥ ሊያደርግ የሚችል ሙከራ ገጥሞታል። እስላምን ከተቀበለ በኋላ የገጠመውን ከባድ ፈተናም እንዲህ በማለት ይገልጸዋል። እናቴን ታዛዥና አፍቃሪ ወጣት ነበርኩ። እናቴ መስለሜን ስትሰማ እጅግ በጣም ተበሳጨች። ወደ እኔ በመምጣትም ሰዓድ ሆይ፣ የአባትህና የእናትህን ሃይማኖት ያስከዳህ ምን የሚሉት ሃይማኖት ነው? በፈጣሪ ስም እምላለሁ አዲሱን ሃይማኖትህን መተው አለብህ። እማትተው ከሆነ ግን እስከ መሞት ድረስ ምግብ የሚባል አልበላም፣ ውሃ የሚባልም አልጠጣም። በረሃብና በውሃ ጥም እሞታለሁ። ልብህም በእኔ ሐዘን እንደተቆራመተ ይኖራል። በሠራኸው ተግባር ጸጸት ይወርስሃል። ሰዎችም ዝንተ ዓለም በአድራጎትህ ሲያነውርህ ይኖራሉ አለችኝ። እናቴ ሆይ፣ ይህን ነገር አትፈጽሚ፣ እኔ ሃይማኖቴን ለምንም ነገር ስል አልለውጥም አልኳት። እርሷ ግን በዛቻ ብቻ አልተወሰነችም። መብላትና መጠጣቷን አቆመች። ለተወሰኑ ቀናትም በዚህ ሁኔታ ቀጠለች። አካሏ ተዳከመ፣ አጥንቷ ተዝለፈለፈ፣ ኃይሏ ሟሸሸ። በተደጋጋሚ በመመላለስ ሕይወቷን ሊያቆይ የሚችል ምግብና መጠጥ እንድትወስድ አቀረብኩላት። እምቢታዋ ግን ከፍተኛ ነበር። እኔ ሃይማኖቴን እስካልተውኩ ድረስም እስትንፋሷ እስኪቋረጥ ድረስ እንደማትበላና እንደማትጠጣ በመሐላዋ አረጋገጠችልኝ። በዚህ አስቸጋሪ ወቅት እንዲህ አልኳት፣ እናቴ ሆይ፣ እኔ በጣም እወድሻለሁ። ነገር ግን ላንቺ ያለኝ ውዴታ ለአላህና ለመልእክተኛው ሰለላሁ ዐለይሂ ወሰለም ካለኝ ፍቅር የሚበልጥ አይደለም። በአላህ ስም እምላለሁ ለአንቺ 1000 ሕይወት ቢኖርሽና አንዱ ነፍስ እየወጣ ሌላው እየተተካ እየሞትሽ ባይ እንኳን ይህንን ሃይማኖት አልተውም አልኳት። ያን ጊዜ ጽናቴን ስትመለከት በከፍተኛ ጥላቻ መብላትና መጠጣት ጀመረች ይላል።
ይህንን አስመልክቶ አላህ ተባረከ ወተዓላ የቁርአንን አንቀጽ አውርዶለታል። ሰውንም በወላጆቹ በጎ እንዲያደርግ በጥብቅ አዘዝነው። እናቱ ከድካም በላይ በሆነ ድካም አረገዘችው። ጡት መጣያውም በ2 ዓመት ውስጥ ነው። ለእኔም ለወላጆችህም አመስግን በማለት አዘዝነው። መመለሻው ወደ እኔ ነው። ለአንተ በእርሱ ዕውቀት የሌለህን ነገር በእኔ እንድታጋራ ቢታገሉህም አትታዘዛቸው። በቅርቢቱም ዓለም በመልካም ሥራ ተወዳጃቸው። ወደ እኔም የተመለሰን ሰው መንገድ ተከተል። ከዚያም መመለሻችሁ ወደ እኔ ነው፣ ትሰሩት የነበራችሁትን ሁሉ እነግራችኋለሁ አልነው። ሱረቱ ሉቅማን 11-15። ሰዓድ ኢብን አቢ ወቃስ ረዲየላሁ አንሁ የሰለመበት ቀን ሙስሊሞች ካገኙት ብዙ መልካም ነገሮች አንዱ ቀን ነበር። ለኢስላም እድገት ፋና ወጊ ለውጥ የታየበት ድንቅ ዕለት። በታላቁ የበድር ጦርነት ሰዓድ ታናሽ ወንድሙ ኡመይር ረዲየላሁ አንሁም ታሪክ የማይረሳውን ጀብድ ፈጽመዋል። ኡመይር በወቅቱ ታዳጊ ወጣት ነበር። ውጊያው ከመጀመሩ በፊት ነቢዩ ሰለላሁ ዐለይሂ ወሰለም ሰራዊታቸውን እየዞሩ ሲመለከቱ ኡመይር ረዲየላሁ አንሁ ራሱን ለመደበቅ ሞከረ። ምክንያቱም ገና ለጋ ዕድሜ ላይ ያለ በመሆኑ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከተመለከቱት በጦርነቱ እንዳይሳተፍ እንደሚያደርጉት ተገንዝቧል። ነገር ግን እሱ ቢደበቅም ስላዩት ወደ ቤቱ እንዲመለስ ነገሩት። ያን ጊዜ እጅግ በጣም አለቀሰ። በዚህ ወቅት ረሱል ሰለላሁ ዐለይሂ ወሰለም ልጁ ሸሂድ ለመሆን ያለውን ከፍተኛ ስሜት ስለተረዱ ውጊያው ላይ እንዲሳተፍ ፈቀዱለት። ወንድሙ ሰዓድም በደስታ ለታናሽ ወንድሙ ሰይፉን አስታጠቀው። ሁለቱም ወንድማማቾች የአላህን ቃል ከፍ ለማድረግ ለሚደረገው የእውነት ፍልሚያ ተሰልፈው ከአላህ ጠላቶች ጋር ጦር ገጠሙ። ፍልሚያው ተጠናቀቀ። ሰዓድ ወደ መዲና ሲመለስ ለብቻው ነበር። ምክንያቱም ዑመይር ረዲየላሁ አንሁ በበድር መሬት ላይ በክብር ሸሂድነትን ተጎናጽፏልና። በታናሽ ወንድሙ መሞት ሰዓድ ረዲየላሁ አንሁ አልተከፋም። ምክንያቱም ታናሽ ወንድሙ መለኮታዊ ጀብዱን ፈጽሞ ሂዷልና። በኡሁዱ ጦርነት ሙስሊሞች በመጀመሪያ ዙር ውጊያ ድል ቢያደርጉም በሁለተኛው ዙር ግን ለሽንፈት የተዳረጉበት ሁኔታ ተከስቷል። ሙስሊሞች ተደናግረዋል፣ ተንቀጥቅጠዋል። የሚይዙትና የሚጨብጡትን ነገርም አጥተዋል። ረሱል ሰለላሁ ዐለይሂ ወሰለምን ያጀቡ 10 የማይበልጡ ሶሐቦች ሲቀሩ ሌሎች በየቦታው ተበታትነዋል። በዛች ጭንቅ ሰዓት ሰዓድ ኢብን አቢ ወቃስ ረዲየላሁ አንሁ በነቢዩ ሰለላሁ ዐለይሂ ወሰለም ላይ የሚወረወሩ ቀስቶችና ጦሮችን በመመከት ወደ እርሳቸው የሚጠጋን ጠላትንም በቀስቱ በመምታት ታላቅ መስዋዕትነት ከፍሏል። የሚወረወረው ቀስት መሬት ላይ የሚወድቅ አልነበረም። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ድርጊት ላይ እያለ ሰዓድ ሆይ ቀስት ወርውር፣ ፊዳከ አቢ ወኡሚ፣ አባት እናቴ ላንተ ይሰውልህና በማለት ያበረታቱት ነበር። ይህ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቃል ምንጊዜም ሰዓድን ያስደስተው ነበር። ከሰዓድ ኢብን አቢ ወቃስ ውጭ ነቢዩ ሰለላሁ ዐለይሂ ወሰለም አባትና እናታቸው እንዲሰው የተመኙለት ሶሐባ አልነበረም። ሰዓድ ረዲየላሁ አንሁ የፈጸማቸው ታላቅ ጀብዶች በጣም ብዙ ናቸው። በዑመር ኢብን አልኸጣብ ረዲየላሁ አንሁ ኸሊፋነት ዘመን ዑመር የፋርስን መንግስት ለመጣልና ግዛታቸውን ለማፈራረስ የጣዖታዊ እምነታቸውንም ከስር መሰረቱ ለመጣል በተለያዩ ከተማዎች ለሚገኙ ሹማምንቶች ደብዳቤ ላኩ። የጦር መሳሪያ ችሎታ ያላቸው ፈረሰኛ ተዋጊ፣ የስነ ግጥም ዝንባሌ ያላቸው አንደበተ ርቱዕ ወይም ሌላ ለውጊያ አስተዋጽኦ የሚያደርግ ሙያና ባህሪ ያለውን ሰው ሁሉ ላኩልኝ የሚል ነበር ደብዳቤው። ደብዳቤው የደረሳቸው የሙጃሂዶች ልዑካን ከተለያዩ አቅጣጫዎች ወደ መዲና ጎረፉ። ሰራዊቱ ከከተተ በኋላ ዑመር አልፋሩቅ ረዲየላሁ አንሁ የሸንጎ አባላቶቻቸውን በመሰብሰብ አማከሩ። ይህንን ታላቅ ሰራዊት መምራት ያለበት ማን ይሁን በሚለው አብይ አጀንዳ ላይ ከመከሩ በኋላ በአንድ ድምፅ አንበሳው ሰዓድ ኢብን አቢ ወቃስ ረዲየላሁ አንሁ ይሁን በማለት ወሰኑ። ዑመር ረዲየላሁ አንሁ ሰዓድን በማስጠራት የሰራዊቱን ባንዲራ አስረከቡት። ታላቁ ጦርም መዲናን ለቆ ለመውጣት ዝግጅቱን ካጠናቀቀ በኋላ ዑመር ረዲየላሁ አንሁ ለጦሩ መሪ የሚከተለውን ማሳሰቢያ ሰጡት። ሰዓድ ሆይ፣ አንተ የነቢዩ ሰለላሁ ዐለይሂ ወሰለም የአክስት ልጅና የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረባ መባልህ ከአላህ ፊት ዋጋ የሚያሰጥህ መስሎህ እንዳትዘናጋ። አላህ መጥፎን ሥራ በመጥፎ አይክስም፣ መጥፎ ሥራ ግን በበጎ ነገር ይጠፋል። ሰዓድ ሆይ፣ በአላህና በሌላ ሰው መካከል ምንም አይነት ዝምድና አይኑርህ፣ እሱን በመገዛት ቢሆን እንጂ። መኳንንቶች ሆኑ ተራ ሰዎች ከአላህ ፊት እኩል ናቸው። አላህን በመፍራትና እሱን በመገዛት አንዳቸው ከአንዳቸው በደረጃ ቢበላለጡ እንጂ። አላህ ለሁሉም ጌታቸው ነው፣ እነርሱ ደግሞ ባሪያዎች ናቸው። ረሱል ሰለላሁ ዐለይሂ ወሰለም ትኩረት ሲሰጡት የነበረውን ጉዳይ ብቻ አንተም ትኩረት ስጥበት፣ ተግባራዊ ልናደርገው የሚገባን ይህ ነውና በማለት ጠንከር ያለ ማሳሰቢያ ሰጡት። ሰዓድም የተከበረውን ሰራዊት እየመራ ጉዞውን ጀመረ። ሰዓድና ሰራዊቱ ቃዲስያ ላይ ፍልሚያውን በተከታታይ ቀናት አካሄዱ። የመጨረሻው ቀንም ደርሶ አሸናፊና ተሸናፊ በውል ለየ። እጅግ በጣም አስከፊና ከባድ ውጊያ ነበር የተካሄደው። በመጨረሻው ቀንም የጠላት ጦር በሙስሊሞች ቀለበት ውስጥ ገባ። በየአቅጣጫው የአላህን ስም በመጥራት አርገበገቡት። የፋርሳያኑ የጦር መሪ የሆነው የሩስቱም ጭንቅላት በሙስሊሞች ጦር ጫፍ ላይ ተሰካ። ይህን ሁናቴ ያዩ ፋርሳውያን ይበልጥ ተሸበሩ። በቀላሉ የሰይፍ እራት መሆን ጀመሩ። በዚህ ጦርነት 30,000 ፋርሳውያን አልቀዋል። በርካታ ንብረትና ሀብትም በሙስሊሞች እጅ ገብቷል። ሰዓድ ኢብን አቢ ወቃስ ረዲየላሁ አንሁ በዚህ አስከፊና አደገኛ ጦርነት ሕይወቱ ሳታልፍ ቀርታ በአላህ ቸርነት በርካታ ሀብቶች ታድሎ ለረጅም ዓመታት ቆየ። የኋላ ኋላ ጣረ ሞት ላይ ባለበት ወቅት አንዲት ከሱፍ የተሰራች ልብስ ስለነበረችው ልብሷ እንድትመጣ በማስደረግ የአላህ ውሳኔ ሆኖ በሞትኩኝ ጊዜ በዚች ልብስ ከፍኑኝ፣ ምክንያቱም በበድር ጦርነት ከሙሽሪክ ጋር የተፋለምኩት ይችን ለብሼ ነውና ጌታዬንም ይችን ጨርቅ ለብሼ ልገናኘው እሻለሁኝ በማለት ተናዘዘ። ብዙም አልቆየም። ያ ሀብታሙና ደግ የነበረ ሶሓባ በ80 ዓመታቸው የአላህ ውሳኔ ሆነና ሩሓቸው ዱንያን በመልቀቅ ወደ አኼራ ተሻገረች። ዱንያ ላይ እያለ በረሱል ሰለላሁ ዐለይሂ ወሰለም አንደበት ጀነት ከተመሰከረላቸው 10 ታላላቅ ሶሓባዎች ሰዓድ ኢብን አቢ ወቃስ ረዲየላሁ አንሁ አንዱ ነበሩ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። አኼራ ቲዩብ እስላማዊ ቻናል።